ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ግንቦት 7 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ሹምና ጥጥ እያደር ይከዳል በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። በማከታተልም ከዚህ ቀደም በፍኖተ ዲሞክራሲ ቀርበው የነበሩ ወቅታዊ ሀተታዎችን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ካለፈው እሁድ ጀምሮ በድሬዳዋ ከተማ በተፈጠረ ግጭት የተከሰተው ውጥረት አሁንም የቀጠለ መሆኑን ነዋሪዎች እየተናገሩ ይገኛሉ። ባለፈው እሁድ በተለምዶ መስቀለኛ እየተባለ በሚጠራው አካባቢ በአንድ ሰርግ ላይ በወጣቶች መካከል የተፈጠረው አለመግባባት እየሰፋ ሄዶ መስቀለኛና ገንዳ ተስፋ በሚባሉ መንደሮች በሚኖሩ ወጣቶች መካከል ላለፉት 3 ቀናት ሲካሄድ መቆየቱን ለማወቅ ተችሏል። በግጭቱ ቁጥራቸው ያልታወቀ ሰዎች ከባድና ቀላል ጉዳት የደረሰባቸው ከመሆኑም ባሻገር በገንዳ ተስፋና በመስቀለኛ መካከል ያለው መንገድ የተዘጋ መሆኑን ታውቋል። መንገዱ በመዘጋቱ ምክንያት የአካባቢው ተማሪዎች የ10ኛ ክፍል ፈተና ሳይወስዱ መቅረታቸውም ተነግሯል። በየመንደሮቹ ያለው ውጥረት አሁንም የቀጠለ ሲሆን ማታ ማታ የተኩስ ድምጽ የሚሰማ መሆኑንም የዓይን እማኞች ተናግረዋል። ወደ አፋር ግዛት በመግባት ላይ የነበሩ የመከላከያ ሰራዊት አባላት ተቃውሞ የገጠማቸው መሆኑን ለማወቅ ተችሏል። በአካባቢው የመከላከያ ሰራዊት እንዳይሰማራ የፈለጉ ወጣቶች ከማክሰኞ ጀምሮ መንገዶችን በመዝጋት ተቃውሟቸውን ገልጸዋል። ከቅርብ ጊዜ ወዲህ በአፋር አካባቢ የጸጥታው ሁኔታ መደፍረሱ ይታወቃል። ከጥቂት ቀናት በፊት 900,000 የሚሆኑ ተፈናቃዮች ወደ ቀያቸው መመለሳቸው በአገዛዙ የተነገረ ቢሆንም ብዙዎች በተለይ በደቡብ የጌዲዮ ተፈናቃዮች የተመለሱት አለፍላጎታቸውና ተጽዕኖ ተደርጎባቸው ነው በሚል ዘ ጋርዲያን የተባለው ጋዜጣ በዛሬው እትሙ አጋልጧል። ከምዕራብ ጉጂ ወደ ጌዲዮ ተሰደው በመጠለያ ውስጥ የሚኖሩ ዜጎች ቁጥር 800,000 ያህል የሚገመት ሲሆን የአገዛዙ ባለስልጣኖች እስከሚቀጥለው ሰኔ ወር ድረስ ሁሉንም ለማጓጓዝ እቅድ እንዳላቸው ገልጸዋል። የአገዛዙ ባለስልጣኖች ለተፈናቃዮች በአጭር ጊዜ ውስጥ ቀድሞ ወደ ነበሩበት ቀዬ እንደሚመለሱ፣ አሁን የሚገኙበትን ጊዜያዊ መጠለያ እንደሚፈርስና የእርዳታ እህል መጋዘኖችም እንደሚነሱና እርዳታ እንደማይኖር ማስጠንቀቂያ ሰጥቷል ተብሏል። ከዚህ በፊት በግድ ተመልሰው እንደገና ጥቃት ደርሶባቸው የተፈናቀሉ ዜጎች የመመለሱን ጉዳይ እየተቃወሙ ይገኛሉ። አስተባባሪ ናቸው የተባሉ ቢያንስ 10 የሚሆኑ ሰዎች ባለፈው ሳምንት ለተወሰነ ጊዜ የታሰሩ መሆናቸውንና በዲላ ከተማ በጉዳዩ ላይ ተቃውሞ ለማሰማት ታቅዶ የነበረው ሰላማዊ ሰልፍ በባለስልጣኖች ትዕዛዝ መሰረዙን ጋዜጣው ዘግቧል። ብዙዎች ተፈናቃዮች ብንሄድ በአጥቂዎች እንገደላለን፣ ብንቀር ደግሞ በረሃብ እናልቃለን በማለት ለእርዳታ ሰጪ ድርጅቶች የተናገሩ መሆናቸውንም ጋዜጣው በዘገባው አስፍሯል። የጌዲዮ ተፈናቃዮችን ያለፍላጎታቸው ለመመለስ የሚደረገው እንቅስቃሴ ቀደም ብሎ ካምፓላ ላይ በተመድ አማካኝነት የተደረገውን ስምምነት የሚጻረር መሆኑን የእርዳታ ሰጪ ድርጅቶቹ ተናግረዋል። በዚህ ስምምነት መሰረት ተፈናቃዮቹ ወደ አካባቢያቸው እንዲመለሱ የሚደረጉት የተፈናቀሉበት አካባቢ የጸጥታ ሁኔታ ከተረጋገጠ፣ የተፈናቃዮቹ ሙሉ ስምምነት ከተገኘና እንዲሁም የመመለሱ ሂደት የተፈናቃዮችን ክብርና ስብዕና የጠበቀ ሆኖ ሲገኝ ብቻ ነው ተብሏል።
ባለፈው ታህሳስ ወር በማስገደድ የተመለሱ ተፈናቃዮች ብዙዎች ተገድለው፣ ሴቶቹ ተደፍረው፣ ንብረታቸው ተቃጥሎ በአጠቃላይ ከፍተኛ ጉዳት ደርሶባቸው የነበረ ሲሆን በርካቶችን ጥቃቱን በመሸሽ ዳግም ወደ መጠለያ ካምፕ የተመለሱ መሆናቸው ይታወቃል። በአሁኑ ወቅት እየተካሄደ የሚገኘው ማጓጓዝም በአካባቢው ያለው የጸጥታ ሁኔታ ሳይረጋገጥና ተፈናቃዮቹ ይሁንታቸውን ሳይሰጡ በግድ እንዲመለሱ እየተደረገ ነው በማለት የዓለም አቀፍ የእርዳታ ሰጪ ድርጅት ኃላፊዎች ተቃውሞ አሰምተዋል። አገዛዙ በሕዝብ ላይ ጥቃት የፈጸሙ 300 አሸባሪዎችን በቁጥጥር ስር አውለናል ይበል እንጂ አሁንም በርካታ የታጠቁ አሸባሪዎች በአካባቢው እየተንቀሳቀሱ መሆናቸው ይታወቃል። የሻዕቢያ አገዛዝ የማህበራዊ መገናኛ አገልግሎቶቹን የዘጋ መሆኑን ታወቀ። ከጥቂት ቀናት ወዲህ በኤርትራ የፌስቡክ፣ የሜሴንጀር፣ የዋትስአፕ እና የሌሎች የማህበራዊ መገናኛ አገልግሎቶች የተዘጉ በመሆናቸው አንዳንዶች በVPN ማለት እገዳውን ለማለፍ በሚያስችሉ መተግበሪያዎች እየተጠቀሙ ይገኛሉ ተብሏል። የሻዕቢያ አገዛዝ የማህበራዊ ሚዲያዎችን ለምን እንደዘጋ የሰጠው መግለጫ ባይኖርም ከጸጥታ ስጋት ሳይሆን አይቀርም በማለት ብዙዎች ግምታቸውን ይሰጣሉ። ቀደም ብሎ በኢትዮጵያና በኤርትራ መካከል ያሉ መንገዶችን የዘጋው ከዚሁ የጸጥታ ስጋት መሆኑ የሚታወቅ ሲሆን በተለይ በውጭ ያሉ የሻዕቢያ ተቃዋሚዎች እንቅስቃሴ በማህበራዊ ሚዲያ ላይ ጎላ ያለ መምጣቱ አገዛዙን ጭንቀት ውስጥ ከቶት ማህበራዊ ሚዲያውን እንዲዘጋ አስገድዶታል ተብሏል። በኤርትራ የማህበራዊ ሚዲያ ተጠቃሚዎች ብዛት 71 ሺህ ይሆናል ተብሎ ሲገመት ይህም ከኤርትራ ሕዝብ ብዛት 1.3% ብቻ ነው። በሱዳን ራሱን ጊዜያዊ ወታደራዊ አስተዳደር ካውንስል በማለት ስልጣን የጨበጠው ክፍልና የነጻነትና የለውጥ ኃይሎች ጥምረት በሚል ስም የተቋቋመው የተቃዋሚ ተወካዮች ባካሄዱት ድርድር የሽግግሩ ጊዜ 3 ዓመት እንዲሆን ተስማምተዋል። የሽግግሩ ጊዜ ቀደም ብሎ በሁለት ክፍሎች መካከል ልዩነት የነበረ ሲሆን ወታደሩ 2 ዓመት ተቃዋሚዎቹ ደግሞ 4 ዓመት እንዲሆን አቋም ይዘው ሲገፉ መቆየታቸው ይታወቃል። ከዚህ በተጨማሪ ሁለቱ ወገኖች በሽግግሩ ዘመን የሚቋቋመው የህግ አውጪ ምክር ቤት ወይም ፓርላማ 300 ተወካዮች እንዲኖሩትና ሁሉም ሲቪል እንዲሆኑ ስምምነት ላይ ተደርሷል። ከምክር ቤቱ አባላት መካከል 2/3ኛው የሚሆኑት ከተቃዋሚዎች ማለትም ከነጻነትና የለውጥ ኃይሎች ጥምረት እንዲሁም 1/3ኛው ከበሽር አገዛዝ ጋር ንክኪ ካልነበራቸው ፓርቲዎች እንዲወከሉም ተስማምተዋል። በአሁኑ ወቅት በሽግግሩ ወቅት ከፍተኛ አካል የሚሆነውና የሽግግር መንግስቱን የሚረከበው አካል ምን ያህል ተወካዮች እንደሚኖሩትና ማን እንደሚወከልበትና ውይይትና ድርድር እየተካሄደ ነው። የወታደሮቹ ተጠሪዎችም በዚህ ላይ ስምምነት የሚደርስ መሆኑን ተንብለዋል። በሽግግሩ የመጀመሪያ 6 ወራት ከታጠቁ ኃይሎች ጋር ድርድር ተደርጎ ስምምነት ላይ ይደረሳል ተብሏል። ለዕለቱ ያልናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። ኢትዮጵያ ሀገሬ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ ወይዘሪት ኢትዮጵያ የሀገር ቤት፣ ወይዘሪት ኢትዮጵያ የሀገር ቤት፣ መልክሽ ደም ግባትሽ ደምቆታል መልክሽ ደም ግባትሽ ደምቆታል ኢትዮጵያ ሀገሬ መረጋጋት ለእኔ መመኪያ ነሽ መኩሪያዬ።
ሹምና ጥጥ እያደር ይከዳል። ይህ የተባለ ጊዜ የዛሬዎችን መሰል ሹሞች አዛውንቶቻችን አጋጥሟቸው ነበር ማለት ነው። ውሻ በበላበት ይጮሃል፣ ማን ላይስ ቆሞ ማንንስ ያሟል ነውና ሹሞቹ ለስልጣን ላበቋቸው አረቦች አሜሪካና ሻዕቢያ ታዛዥና ሎሌ ናቸው። ወደሽን ገጣቢት ንጉሥ ታሞግሺ ልንላቸውም ተገቢ ነው። የሰው በላው ስርዓት ተገዢነን ሲሉ የማያፍሩት ለዚህም ነው። ነገሮች ተወቅጠው ተወቅጠው ደቀቁ አበቃ ስንል እንደገና ግርድፍ ጥሬ የሆኑ ማስቸገራቸው አልቀረምና መድገም መደጋገም የግድ ሆኖብናል። ዛሬም ከዓመት ጉድና መከራ በኋላ ለሹሞቹ የሚሞኙና የሚደናገሩ እንዳሉ ታዝበናል። ይህ እንዳለ ሆኖ ግን ቁም ነገሩ ዛሬ ምልአተ ሕዝቡ የተረዳው ሹሞቹ ዘረኞችና ሕዝብ የጠላውን ወያኔ ኢህአዴግን ከውድቀት ለማዳንና ለማስቀጠል የመጡ ጸረ ኢትዮጵያ መሆናቸውን ነው። በቀጥታ እየደረሰበት ያለው ዘረኛ ጥቃትና አረመኔያዊ ፍጅት ሰለባ የሆነውን ሕዝብ ያስተማረው መደናገሩን ትቶ አጥቂዎቹን ጠላት ብሎ ራሱን እንዲከላከል ነው። ሕዝብ በማንነቱ እየተጠቃ ባለበት ማንነቱን መሰረት አድርጎ ቢሰባሰብና ቢታገል ሊደንቃቸው የማይገባ ክፍሎች መደራጀትና መተኮስ፣ ገጀራ መነቅነቅ የነሱ ብቻ መስሏቸው ሲጮሁና የሕዝብ መደራጀት ሲያቃጥላቸውም እየታዘብን ነው። በዚህ ረገድ ጫና ሰጥተን ማቅረብ ያለብን የኢትዮጵያ ሕዝብ ሁሌም ድል የሚቀማውና ወደ ባሰ መከራ የሚዶለው ጠላቶችና ለባለ ነፍጥ ሰጋጆችን መሪዎቼ እያለ ወይም መሪህ ነን ሲሉት እየተቀበለ መሆኑ የሚካድ አይደለም። ፋሽስቱን ኮሎኔል ገና ከእንጭጩ ልንታገለው ስንነሳ ደግፈው ያስጠቁን መኖራቸውን ማንም ዛሬ ሊክድ የሚችል የለም። ለፍርሃት መጎንበሱ ጠንክሮ የወገን ደም እንደ ጎርፍ ሲፈስ፣ ሽብር ትውልድን ሲያጠፋ ብዙዎች ፖለቲካና ኮረንቲ በሩቁ በሚል ብርክ ይዟቸው ከጎናችን መቆም እንዳቃታቸው እናስታውሳለን። ኢህአፓም በውስጡ የፖለቲካ ትሎችና አንጀኞች ፈልተውበት ለጥቃት መዳረጉን ቀደም ሲልም በዝርዝር ያስረዳነው ሐቅ ነው። በደርጉ ጊዜም ባንዳ ምሁራን ያልናቸው ከጎኑ ቆመው ለደረሰው ጥቃትና ለደርግም መጠናከር ከፍተኛ አስተዋጽኦ አድርገዋል። ዛሬም ተደግሞ ሹሞቹን እያጀቡ ያሉትን ራሳቸውን ተቃዋሚ ሲሉ የነበሩ የዘንድሮ አስብቶ አራጆችን ማየቱ ብቻ ይበቃል። ታሪክ ይደገማል ተብሏል። በኢትዮጵያ በምጸት ደረጃ መምጣቱ ግን የማይካድ መርገም ነው።
የጎረቤት ሱዳን ሕዝብ ትግል መጨረሻው ገና ያለየለት ቢሆንም ሂደቱ ከኢትዮጵያው በመሰረቱ የተለየ መሆኑን መገንዘብ እንችላለን። የወደቀው በሽር መኮንኖች ስርዓቱን ሊያድኑ ቢጥሩም እስካሁን አልቻሉም። እኛን ግን የናቁ አሜሪካኖች አንድ ለፍላፊ የወያኔ ኮሎኔል አምጥተው ሲሰይሙብንና ትግላችንን ባጭር ሲቀጩ አጨብጭበን በመቀበል አገራችንን በጣም ጎድተናል። ብዙሃኑን የኢትዮጵያ ሕዝብ ማንም ያማከረው ባለመኖሩ ምሁሮችና ከተሜዎች ናቸው በዚህ ተጠያቂ የሚሆኑት። በውጭ ሀገር ያሉ ዳያስፖራ የሚባሉትማ ከአሜሪካ ባልተናነሰ በአገራችንና በሕዝባችን ላይ እንዳላገጡ ታሪክ የሚረሳው አይደለም። ተቃዋሚ ነን ባዮቹ ሳይውል ሳያድር የሕዝብ እንጂ የስርዓቱ ተቃዋሚ አለመሆናቸውን ከማስረገጥ በተጨማሪ የሻዕቢያ አብሪ ሆነው ተገኝተዋል። ጥፋቱ በቅድሚያ ጉዳዩ የሚመለከተውን ሕዝብ የሚጠቅስ ነው። የመላ አፍሪካ ሕዝብ ጠር ሆነው የቆዩት ቅኝ ገዢዎች ዛሬም ለአፍሪካ ሕዝብ ደግ እንደማይመኙ ባሰፈኑት የእጅ አዙር ቅኝ አገዛዝ አስመስክረዋል። አሜሪካና ፈረንሳይን ብንጠቅስ አፍሪካን የጦር አውድማ አድርገዋል። የኒጀር ዩራኒየም፣ የኮንጎ የማዕድን ሀብት፣ የደቡብ ሱዳንና የናይጄሪያን ዘይት፣ የሊቢያን ቤንዚን፣ የኢትዮጵያን ወደቦች ወዘተ በእጃቸው ለማስገባት ሲሉ ጦርነት አካሂደዋል፣ ነፍስ አጥፍተዋል። ኢትዮጵያን ቅኝ ለመግዛት ለማንበርከክ አሊያም ለማዳከምና ለመበታተን ደግሞ ከፈረንጆቹ ጎን እነ ሳውዲና ግብጽ ለዘመናት መቆማቸውን ታሪክ ይመሰክራል። ኸርማን ኮኸን በብጣሽ ወረቀት ላይ ጽፎ ወያኔ አዲስ አበባን እንዲይዝ እንደወሰነው ሁሉ መሰሉ ዶናልድ ያማሞቶ ደግሞ ወያኔ ከውድቀት ተርፎ በኦህዴድ እንዲተካ መወሰኑን ራሳቸው ወያኔዎቹ ያመኑት ነው። ኢትዮጵያና አማራ ተወራራሽ የሆነባቸው ባዕዳን ጸረ ኢትዮጵያዊነታቸውን ያው በጸረ አማራነት መግለጻቸው የሚጠበቅ ነበርና ሁሉም ባዕዳን የኢትዮጵያን ገንጣይ ኃይሎች ሲደግፉና ሲረዱ ቆይተዋል። ሁሉም ማለት ይቻላል። ጥላቻቸውም ለኢህአፓም መትረፉ ምስጢር አይደለም። ሹሞቹን ለስልጣን ሲያበቁም በሁሉም መስክ ይህን ድርጅት ለማጥቃትና ለማግለል መሞከራቸው ምስጢር አይደለም። በኢትዮጵያ ታሪክ ውስጥ ከፍ ያለ ሚዛን ያለውን የነበረውን የኦሮሞ ሕዝብ በብሔረተኝነትና በሃይማኖትም ለማጥመድ ባዕዳን መረባረባቸውም የሚታወቅ ነው። ለወያኔ የትግራይ ተወላጅ መኮንኖችን ስታሰለጥን የቆየችው ፈረንሳይ ዛሬ ደግሞ በሌለ ባህር ኃይል ኦሮሞ የሆኑ የባህር ኃይል መኮንኖችን ላሰለጥን ነው ማለቷ ከማሳቁ አልፎ ትዝብት የሚያጠናክር ነው። የወያኔ ሰላዮችና ግብረ ስየል ፈጻሚዎች ክንፈ ገብረ መድህንን ሳይቀር ያሰለጠነች እንግሊዝ ናት። ለመሐይሙ ስዩም መስፍን አማካሪዎች ሆነው ከቅሌት ሊጠብቁት የጣሩት የእንግሊዝ አማካሪዎች ናቸው። ለሹሞቹ በአሜሪካ የተመደቡ ከሰባት ያላነሱ አማካሪዎችም ስራቸውና ተጠሪነታቸው ለአሜሪካ እንጂ ለኢትዮጵያና ለሕዝቡ አይደለም። ሸጠውናል፣ ገዝተውናል፣ ሊጨፍሩብን ተስማምተው ሰፍረውብናል፣ አገራችንን ቀምተውናል። ሹሞቹ በሕዝብ ጥላቻና ክፍፍል የደም ጎርፍ እያፈሰሱም ናቸው። አገራችንን ከሩዋንዳ ሊከፋ በሚችል ፍጅት፣ ከሶማሊያ በባሰ የእርስ በርስ ጦርነት አውድማ ሊያደርግ በሚችል ደረጃ የዘረኝነትና ግንጠላ አባወራዎችን በሀገር አሰማርተው ሕዝብን እየፈጁና እያስለቀሱ ናቸው። ሹሞቹ ቅኔ ሊዘረፍላቸው ሳይሆን በሕዝብ ፍጅትና ዘር ማጥፋት ወንጀል አቀነባባሪነት ሊከሰሱ የሚገባቸው ናቸው። ፍጹም የተጋነነ አቋም አይደለም። የኢትዮጵያ ሕዝብ እንደ ማንኛውም ሕዝብ በየጊዜው ችግሮች ቢያጋጥሙትም የታሪክ ጎማ በልብ ወለዳቸው እንደሚያወሱት ባይሆንም ውጣ ውረድ ቢያጋጥመውም ሕዝቧ በጨዋነትና በፍቅር አብሮ ለረጅም ጊዜ የኖረ መሆኑ የሚካድ አይደለም። ስልተ ምርቱና የዘመኑ ተጨባጭ ሁኔታ ግድ ባለው መሰረት ለስልጣን ሽሚያ ውጊያ፣ ጦርነት የነበረ ቢሆንም አገራችን ኢሳያስ አፈወርቅና ኦነጎቹ እንደሚሉት 100 ዓመት ያልሞላት ሀገር እንዳልሆነች የሐቅ ታሪክ ይመሰክራል። በልብ ወለድ ታሪክ ኢትዮጵያን ሊያጠፉና ሕዝቧን በጥላቻ ድር አጥምደው ሊያናክሱ እየጣሩ ያሉት ሁሉ ተሸናፊ እንደሚሆኑ ጥርጥር የለውም። ኢትዮጵያዊነት ትላንት አለው ሊል ሞክሮ አልሆንላቸው እንዳሉ ብሔራዊ ስሜቶች ሳይሆን መሰረት ያለውና ዘመን ያስቆጠረ ጣሊያንን፣ ቱርክን፣ ወራሪን ሁሉ ያሳፈረ ክስተትና ሐቅ ነው። ይህን ተጻረው የተነሱት ሁሉ እንደሚተኑም ከወዲሁ የምናረጋግጥላቸው ሐቅ ይሆናል።
ህዝብ የጠየቀውና የፈለገው ተገቢው የሽግግር ሂደትን የግል ስልጣን ፈላጊ ዘረኞች ሊያደናቅፉት ባይነሱ ኑሮ፣ ሹሙ አሜሪካና እናቱ ይንገስ ባሉት መሰረት ዘውድ ሊጭንብን ባይቅበዘበዝ ኑሮ፣ ሁሉም ኃይሎች የሀገራችን የነገ ዕጣ ይመለከተናል ያሉ ክፍሎች ከጸረ ህዝብ ወንጀለኞችና ነፍሰ ገዳዮች በቀር የሚሳተፍበትና በጋራ ለችግሮች መፍትሄ የሚፈልግበት ሂደት እውንና አማራጭ በሆነ ነበር። ይህ ያልሆነው አሜሪካ መጋዣ ስርዓቱን ማስቀጠል በመፈለጉ፣ ወያኔን ማዳን ይበጀኛል በማለቱ፣ ዘረኛውን ኢህአዴግ ማስቀጠሉን በመምረጡና ለዚህ የሚሆኑ ሹሞችን በማግኘቱና ለስልጣን በማብቃቱ ነው። ለገባንበት ቀውስና ችግር መውጫው መፍትሄው ከዘረኛ ሹሞች ስርየትን መጠበቅ መለመን ሳይሆን አገዛዙን በአመፅ አዋክቦና ታግሎ ማስወገድ ነው። የሽግግርን ሂደት በግድ በትግል በጋራ ጉልበታችን ማስፈን መቻል አለብን። ከዚህ አንጻር ኢህአፓ ቀደም የገባውን ህዝባዊ ቃል ኪዳን በማደስና በመጠበቅ የህዝብ ጎራ አለኝታ ሆኖ ለመገኘት፣ ለመታገል፣ ትግሉንም ለመምራት አሁንም ዝግጁ መሆን ብቻ ሳይሆን ብቃቱም ልምዱም አለውና በዙሪያችን ተሰባሰቡ፣ ተደራጁና ባሳየነው ቆራጥና ጽኑ ትግል ወደፊት እንገስግስ ይላል። ተማሪ፣ አስተማሪ፣ ወጣት፣ አዛውንቱ፣ ሴቱ፣ ወንዱ፣ ሰራተኛው፣ ነጋዴው ወዘተ ማለትም ኢትዮጵያዊ ሁሉ ዛሬም እንደ ትላንት ለኢትዮጵያና ለመብቱ ከኢህአፓ ጎን ሆኖ እንዲታገል ጥሪ እናስተላልፋለን። ወያኔ ኢህአዴግ በትግላችን ይውደም። የህዝባችን አንድነት መቼም አይፈርስም። ኢትዮጵያዊነት ያሸንፋል፣ ዘረኝነት ያከትማል።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም፣ ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ይንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ።
ወንጀለኛን መሸሸግ ንጹሃንን ማስወቀስ ነው። ለውጥ ሁሉም እንደፈለገው የሚፈነድቅበት ሳይሆን ስርዓተ ሕግን ለመተርጎም በነጻነት የሚንቀሳቀሱበት አጋጣሚ ማግኘት ማለት ነው። ያለ ፍትህ የታሰሩ መለቀቃቸው፣ ከሀገር ርቀው የተሰደዱ ወደ ሀገራቸው እንዲመለሱ መደረጉ ወያኔ ኢህአዴግንም ሆነ ሌላ የጎጥ ፖለቲካ ኃይልን ጉሮ ወሸባዬ የሚያሰኝ አይደለም። ድሉ የህዝብ ትግል ያመጣው ነው።
በተለይም የገበሬውና የወጣቱ ኦነግም ሆነ የጀዋር ቡድን ኢትዮጵያን ለማፈራረስ የቆሙ መሆናቸውን ከሚገባው በላይ አሳይተውናል። ህዝብን በጠላትነት ፈርጆ መንቀሳቀሱ የሚቻል እንዳልሆነ ሲገነዘቡ እኛም ኢትዮጵያዊ ነን በሚል ለማጭበርበር ፈቀዱ። አማርኛ ቋንቋ የወራሪዎች ቋንቋ ነው እያሉ እንዳላዘኑና በዚህም ፍረጃቸው አማርኛ የሚናገረውን ኢትዮጵያዊ ኦሮሞ ሁሉ ሲሳደቡና ሲገላምጡ ኖረው ነበር። የሽሮ ትክትክ እንጀራ ሲመጣ ነው እንዲሉ ኢትዮጵያዊ ኦሮሞ ጥግ ሲያስይዛቸው ህዝቡን መለያየት የማይቻል ሲሆንባቸው ትኩስ የአማርኛ ቋንቋ አፍቃሪና የአማራ ወዳጅ ለመምሰል ገፋ ቀና ሲሉ ተስተውለዋል። ሁሉም ግን ልባዊ አይደለም። የአብይና የለማን የሀገር ፍቅር ተጠግተው ያዳቆናቸውን የዘር ሰይጣን እንዲያቀሳቸው ለመለማመን ዳግም ህዝብን መስዋዕት በማድረግ ስራቸውን ጀምረዋል። ለዚህ ነው ወንጀለኛን መሸሸግ ንጹሃንን ማስወቀስ የሚሆነው። የመለስ ዜናዊን የክልል ፖሊሲ ደግፎ በሽግግር ስርዓታቸው ላይ ጋሻ ጃግሬ የነበረው ኦነግ በሐረርና በአርሲ የተለያዩ ስፍራዎች በአማራው ላይ ያደረሰውን ዘግናኝ ጭፍጨፋ ያለ ይቅርታ የሚያጸዳው አይሆንም። ያ ሳያበቃ ዳግም እልቂት መፈጸም ሰላምን በመፈለግ አይደለም። ወንጀለኞች እንደ ልብ እንዲንቀሳቀሱ ተፈቅዶ ለአንድነት የቆመው ኢሃፓ ሀገር እንዳይገባ መከልከሉ ሁኔታውን ግልጽ ያደርገዋል። ከድርጅቱ የተባረሩ ሰዎችን ከያመድ ማፈሻው እያፈላለጉ በኢሃፓ ስም ይኸው አለ አይደለም ወይ ብሎ ህዝብን ለማደናገር መሞከሩ ማንን ሊያታልል ይችላል ተብሎ፣ ለነገሩ ኢሃፓ መለጠፍም ማጎብደድም ባህሉ አይደለምና ህዝብ ሊደናገር አይችልም። የምር ተኳሹን እኛ ስናውቀው ዝናር በቅፌ ማን ደባለቀው ተብሏል ጥንትም። ኢሃፓ የግል ጥያቄ ሳይሆን ጥያቄው የህዝብ በመሆኑ መሞዳሞድ አይችልም። ጥያቄው አንድ ማንንም ያላገለገለ የሽግግር ጉባኤ ይደረግ የሚል ነው። የይቅርታ ቀን ተወስኖ ይቅርታው በመሪዎች መካከል ሳይሆን በገዳዮችና በተገዳይ ቤተሰቦች መካከል እንዲሆን፣ ካሳ ለሚያስፈልገውም ካሳ መስጠት፣ በአጠቃላይ ህዝቡ የተካፈለበት የምህረትና የይቅርታ ቀን እንዲሆን ማድረግ የሚል ነው። በኤርትራና በኢትዮጵያ መካከልም ያለው እርቅ በዚሁ አይነት በህዝቦች መካከል እንጂ በመሪዎች ብቻ የሚፈጸም መሆን አይገባውም። ሁለተኛ፣ እስካሁን ድረስ በስልጣን ብልግና የህዝብ ሀብት ሲዘርፉ የቆዩ ባለስልጣኖችን በሆነ መንገድ በክብር ከኢህአዴግ ማዕከላዊ ኮሚቴ አባልነታቸው ማሰናበት አግባብ የሌለውና ህጋዊም ባለመሆኑ በባከነው የህዝብ ሀብት ከተጠያቂነት ለመውጣት የሚችሉበትን ሁኔታ በህጋዊ መንገድ ማመቻቸት፣ አለበለዚያ ንጹሐኑን ከወንጀለኛው ደባልቆ ህዝብ እንዲመለከት ማድረግ ነው። ሶስት፣ ያልተጠና መደመር በለውጥ ስም ምሎና ተገዝቶ በህዝብ መሃል ገብቶ ጉዳት ማድረስ መቻሉን የኢንጂነር ስመኘው በቀለን ግድያ፣ የሰኔ 16ቱን የህዝብ ጉዳት፣ የጅጅጋን የቡራዩን መፈናቀሎችና ግድያ መመልከቱ በቂ ነው። አራት፣ ኢትዮጵያን ስሟን ለውጠን የጎጦች ሀገር እናደርጋታለን በሚሉና ታሪክና ባህሏን እንደያዘች ሆና መሻሻል እንድታደርግ እናደርጋለን በሚሉ መሃል ለሚፈጠረው አለመግባባት መፍትሄው በጠረጴዛ ዙሪያ በሚደረግ ውይይት መሆኑ የሽግግር መንግስቱን አስፈላጊነት ያሳያል። እንደዚህ አይነቶቹ የሚያናቁሩ ሐሳቦች በአንድ ወገን ወሳኝነት የሚጠናቀቅ አይሆንም። ምክክሩ የሚፈይደው የሽግግር ሁኔታን በመፍጠር ለመግባባት መጣር ነው። በርካታ ተሞክሮ ያላቸው የፖለቲካ ሰዎች ተቀምጠው ያላቸውን ብስለት የሚያሳዩበትና አልፎም በህዝብ ተሳትፎ የሀገሪቱ ችግር ለአንዴም ለመጨረሻም ጊዜ በህዝባዊ ውሳኔ የሚጠናቀቅበትን ሁኔታ ለማመቻቸት የሚሰራ ነው። የኢትዮጵያ ህዝብ በውሃ ቅዳ ውሃ መልስ ፖለቲካ ተሰላችቷል። የሚፈልገው ሰላም ነው። ስለዚህም ነው የኢህአዴግን የዘር ፖለቲካ የማይፈልገው። የዘር ፖለቲካ ለኢትዮጵያ አይሰራም የሚለው ለዚህ ነው። ይህ የህዝብ ፍላጎት መከበር ይኖርበታል። የአዲስ አበባ ወጣቶች አንድነት ብለው በመሰለፋቸውና ሰንደቅ ዓላማዋን በመያዛቸው ወሮ በላ ሊባሉ አይገባም። ከሺሻና ጫት ቤት ሰበሰብናቸው የሚለው ተራ አባባል ኢንጂነር ስመኘው ራሱን ገደለ ከሚለው ሜሎድራማ ተለይቶ የሚታይ አይደለም።
ለአፄ ኃይለ ሥላሴ እልልታውን ያቀለጠ ትውልድ ሀገሩን ለዘላቂ ሰላም አልዳረጋትም። ለመንግስቱ ጉሮሮ እስኪደርቅ የጮኸው ትውልድ ሀገሩን ከዚህ አይነቱ አስከፊ ትርምስ አላዳናትም። በመለስ ዜናዊ ብልህነት ሲመጻደቅ የነበረው ትውልድ ራሱንም ከስደት ሀገሩንም ከችግር አላወጣትም። አሁንም አብይ ነብያችን ነው የሚለው ትውልድ ካለፉት ተምሮ ድጋፍን ፖለቲካዊ እንጂ አምልኮአዊ ማድረግ አይኖርበትም። ዋናው የሀገራችንና የሕዝባችን መከራ ለዘለቄታው እንዲቀር ወሳኝ ትውልድ ከመሆኑ ላይ ነው። የሕዝብን ጥያቄ ወደኋላ እያደረጉ በራሳቸው መንገድ የተጓዙ መንግስታት ሁሉ ሲወድቁና ሲዝረከረኩ ተስተውለዋል። ይህ የሕዝብ ድምጽ ያለመደማመጥ ያመጣው ነው። ኢሃፓ ምንጊዜም ከሕዝብ ጋር በመሆኑ ድምጹን ያከብራል። ሕዝብ ኢህአፓን የሚያውቀው ከገዢዎች ሲሞዳሞድ ሳይሆን ለሕዝብ መብት ሲዋደቅ በመሆኑ በስሙ ለማጭበርበር የሚፈልጉትን ሁሉ ሕዝብ በስራቸው ይለያቸዋልና ችግር የለውም። ስለዚህ አሁንም መፈክራችን የሕዝብ ድምጽ ይሰማ፣ መሬት ላራሹ ይሁን፣ በእኩልነት ላይ የተመሰረተ ዲሞክራሲ አሁኑኑ፣ ህዝባዊ የሆነ መንግስት በምርጫ የሽግግር መንግስት ይመስረት፣ የአንድ ሰው ፈላጭ ቆራጭነት ፈለግ መከተል ያብቃ የሚል ነው። ህዝብ ያሸንፋል። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ አገሬ ካሳየ ታግለን ደረስ ስንል ካለምንበት ቦታ ደንቃራው በዝቶብን ግብን እንዳንመታ በኢትዮጵያ ምድር ዲሞክራሲ አብቦ ነፃ እንዳንወጣ በቅጥረኛው ጠባብ በከሃዲ ባንዳ ሁሌ ስንረታ ተቀንጥሶ እንዳይወድቅ ቀጣዩ የኛ ዕጣ ከእንግዲህስ ማልኩኝ ለአስርታት ዓመታት በቃሌ ጸንቼ ለሀገሬ እንደቆምኩኝ ድልን እስክቀዳጅ ትግሌን ላለማቆም ቃል ኪዳን ገባሁ። ወጣት ሽማግሌ፣ ሴት ወንዱ ባላገር በአራቱም ማዕዘናት ሳይለያይ በዘር በአድዋ በማይጨው ዋይ ዋይ ያሰኘ የነጩን ወታደር ድልን አጎናጽፎን አገር በማስከበር የደርግ አረመኔ በያኔው ብርቅዬ ባለበት ሲዘረር ስንቱን ጀግና ዜጋ ያበቀለች ሀገር በባንዳ በአንጃ በጠባብ ተገንጣይ በባዕድ ቅጥረኛ ኧረ እንዴት ትደፈር! ኧረ ለመሆኑ ኢትዮጵያ ሀገሬ በ21ኛው ምዕት ዘመነ ስልጣኔ እንዴት አብቃይ ትሁን ሁሉም ከኛ የሚል ስድና ባለጌ ደግሞ ሲባስ ብሎ ከሃዲ ባንዳው ከባዕድ ተመሳጥሮ ድላችንን ገፎ ህዝብን ያስፈጀው ጠባብ ተገንጣዩን በልሳኑ ክቦ መድረክ የሰጠው ኦነግና ኦዴፓ ሻዕቢያና ወያኔን ወግኖ የቆመው አዲስ ጭንብል ለብሶ ደርሶ ብቅ ያለውን ተገቢ ነው ታዲያ መጣልን እያሉ ሆ ብሎ ማጨብጨብ? እስቲ አደብ እንግዛ፣ መንጋው እንታቀብ። ትንግርተኛው አፋኝ፣ ትንግርተኛው ሰላይ ህዝብ በማፈናቀል የመጀመሪያ ሆኖ በዓለማችን ላይ በአፍ እያሟሸ በግብሩ ዘረኛ ቀንደኛ አገር ገዳይ በባዕዳን ትዕዛዝ የህዝብ ትግል አምካኝ በስርዓት አልበኞች ጠዋት ማታ እየታረዱ በእንቅርት ላይ ጆሮ እንዳሉት ምናምን ይኸውና ዛሬም አዲስ ጉድ ሰማሁ። በዘር ማጽዳት ወንጀል የሚሊዮን ተፈናቃይ አድናቂ የሆኑት እንካ ተባረክ ብለው ተዋኖቻችን ብዙ ሚሊዮን ቸሩት። እንግዲህ ኢትዮጵያ ይሄ ነው ትንግርትሽ፣ የገደለው ባልሽ፣ የሞተው ወንድምሽ፣ አበው የተረቱት እየተደራረበ ባንቺው ደረሰብሽ። ውሉ ተወሳስቦ መፍቻው እየጠፋ አዎ እማማ ሀገሬ፣ አጥንት ሰባሪ ሆኖ ሐዘንሽ ቅጣት ለእኛም አልገባንም። ትላንትናም ዛሬ የጠላት ድንዛሩ ከቤት የበቀለ ባንዳዊ እንግዴ ልጅ ጡት ነካሽ የሆነ እንደ በቆሎ ቂጣ እየከፋፈለ ኢትዮጵያን በቃ። እንግዲህ መፍትሄው ያለማወላወል መስዋዕትነት ደፍሮ ፊት ለፊት በመግጠም ታግሎ ድል መንሳት ነው። ሌላ አማራጭ የለም። ኢትዮጵያን እግዚአብሔር ይጠብቃል።
የትግልን ስልትና ይዘት ወሳኝ ማን ነው? ትግል ሲሉ ትግል ስንል ሲባል በሚል በተደጋጋሚ የተቸንበት ቢሆንም ዛሬም ቢሆን በጉዳዩ ላይ አጠር ያለ ማብራሪያ መስጠቱ የግድ ይሆናል። በዚህ አብይ ጉዳይ ላይ ወያኔና ደጋፊዎቹ ውዥንብርን ለማስፈን አተኩሮ የተንቀሳቀሱበት በመሆኑ የህዝብን ትግል መጉዳታቸው አልቀረም። ህዝብ ጦርነት ሰለቸው ጫጫታን ያስታውሳል። ገና ከጠዋቱ ሰላማዊና ሁለገብ ትግልን አሳሮ በማስቀመጥ የክርክሩን መሰረት ንዶ ወደ ረግረግ የከተተውና ደንቃራ የፈጠረው ወያኔ ብቻ ሳይሆን የሰላማዊ ትግል አባወራነን ብለው የተነሱትን ክፍሎች ናቸው። ገዢው ክፍል ያውም ወያኔን የመሰለ ኢዲሞክራሲያዊና አጥፊ ቡድን ጦርነት አበቃ፣ ብረት የሚያነሳ ጸረ ሰላም ነው ወዘተ በሚል ሲያናፋ ይህንን አጅበው ህዝብ ጦርነት ሰልችቶታል፣ ሁለገብ ትግል የሚሉ ደም የጠማቸው ናቸው፣ ከእንግዲህ ሰላም ብቻ ብለው ወያኔን ሲያጅቡና ትግልንም ለማደናቀፍ ከዱላ ይሻላል መላል ጩኸት ማስታወስ ይበቃል ሲወራጩ እንደነበረ አልረሳንም። የትግልን ስልት ወሳኝና አዛዥ ወያኔ ነው ብለው ተቀብለው ነበር ማለት ነው። አርፋችሁ በዝምታ ካልተገዛችሁ ጦርነት እንሰራባችኋለን ብሎ ያሰሙት ዛቻ ቅስምን ሊሰብር ችሎ ነበር ማለት ነው። ምን አይነት ትግል የሚለውን በተመለከተ ወያኔ ተፋለሙኝ እንደማይል የተጠበቀ ነው። ሆኖም የትግሉን ይዘትና ስልት ወሳኝነት ያለው አገዛዝ ያሰፈነው ሁናቴ ነው። ዲሞክራሲያዊ ሁናቴ ከሰፈነ የብረት ትግል አማራጭ ሊሆን የማይችልበት ሁኔታ እውን ሆነ ማለት ነው። ያፈናና የጭቆና ሁናቴ ብቻ ሳይሆን ሀገር ራሷ ህልውናዋ ለአደጋ ተጋልጦ ባለበትና ሀገር አድን ትግልን በጠየቀበት ጫኑኝ እንደ መጋዣ ለነገሩ ግመልም ሲጫን ያጉረመርማል ሊመርጥ የሚችል አቋም አይደለም። መፍትሄው ሁለገብ ትግል ነው ያለው ወያኔ ያሰፈነው ተጨባጭ ሁናቴ ነው። ይህ ሐቅ ሆኖ ሳለ ለማንም ነቃ ላለ ዜጋ ግልጽ ሆኖ ሳለ በዚህ ላይ የሰፈነው ውዥንብር ሰለባ ሆነው ሁለገብ ከሚሉ ተቃዋሚዎች ጋር አብረን አንቀመጥም የሚሉ ተቃዋሚዎች በወያኔ ስር ህጋዊ ተብለው ይሰሩ የነበሩ ተደምጠዋል። ላም በዋለበት ኩበት ለቀማ ከንቱ ልፋት መሆኑ ህዝባችን ያውቃል። ዲሞክራሲ ሰፍኖ እያለ ብረት አንስቼ አላስፈላጊ መስዋዕትነት ልክፈል ብሎም አይነሳም። በተጻራሪው አፈናና እመቃ ሰፍኖ መብት ተረግጦ የሀገር ህልውና በአደጋ ላይ ሲገኝ ብረት አለማንሳት፣ በአመፅ አለመሰማራት ኃላፊነትን ረስቶ ሀገርን ህዝብንም ማስበላት ይሆናል። ይህን ለማስረገጥ ወደ አሜሪካና ፈረንሳይ አብዮት፣ ወደ ባዕዳን ተመክሮ ጥቅስ ፍለጋ መባዘን የለብንም። የኢትዮጵያ ታሪክ ራሱ ይህንን ያስተምረናል። ለመብቱና ለሀገሩ ለክብሩና ለሉዓላዊነቱ ያልታገለ ህዝብ ሁሉንም ይቀማል። የማንኛውም ኃይል በሰላማዊ መስክ ለመታገል ቀርቶ የተጠበቀ ቢሆንም ሌላውንም አስፈላጊውን ትግል መጻረር ደግሞ ስህተት ይሆናል። የ24 ዓመታት የወያኔ ጸረ ኢትዮጵያ አገዛዝ ያስተማረንና አትሳሳቱ ብሎ ያስጨበጠን ጉዳይ ካለ ወያኔና ሰላም ሆድና ጀርባ መሆናቸውን ነው። በምርጫ ሊቀሙት እስከ 100 ወንበር ልናሸንፍ እንችላለን ብለው ለቃዡት 100 መቶ አሸንፎ ምላሽ ሰጥቷቸዋል። ሙስሊም ወገኖቻችን በሰላም ለመብታቸው በቆሙ በደረሰባቸው ግድያና እስራት፣ እንግልትና ስየል የተመለከትነው ነው። ህዝብን ለይቶ ማጥቃትን በተመለከተ በአማራውና ሌሎች ህዝቦች ላይ ሳያቋርጥ እየደረሰ ያለው ጥቃት ምስክር ነው። የሰላማዊ ትግል ግብዓት መሬት ነው ባንልም የሁለገብ ትግል ዋናነትን ያስረገጠ ተጨባጭ ሁኔታ አለ ብለን በትክክል እናምናለን። ከዚህ ተያይዞ ወያኔ የትግል ስልቱን ሊወስንልን ካለመቻሉ ወይም ካለመገባቱ በተጨማሪ ወያኔ ማን ነው?
አገራችሁ ብሎ ሊጠቁመን ሊወስንልንም አይችልም፣ አይገባም። ወዳጅ ጠላቱን መለየትና መታገል የህዝብ ፈንታ ነው። ወያኔን ወዳጅ ነው የሚሉት ወያኔ ጭፍሮች ብቻ ናቸው። ወያኔን ተቀዳሚ የህዝብ ጠላት የሚለው ምልዓተ ህዝቡ ነው። ዋናው የሀገራችን ቅራኔ ሲፈረጅ ወያኔን በአንድ በኩል ሰፊውን የኢትዮጵያ ህዝብ በሌላ በኩል ያስቀምጣል። ማነው ወዳጅ በሚለው ላይ ወያኔ ለአረቡ አረብ ነኝ፣ ለአሜሪካ የአልባንያ ኮሙኒዝም የተውኩ የካፒታሊዝም አቀንቃኝ ነኝ፣ ለትግሬው ለትግራይ የቆምኩ ነኝ ብሎ ከገዳፊ እስከ ሻቢያ ከሶማሊያ እስከ ሳውዲ አረቢያ ወዳጅ ብሎ ሲነጠፍ የኢትዮጵያን ህዝብ አላማከረም። ለራሱ በድርጅቱ ደረጃ የሚጠቅመውን ነው ወስኖ ያውም በክደት ስራ ላይ ለመዋል የሞከረው። ዛሬም ህዝብ አጋሩን ሲመርጥ ወያኔን እንደማያገባው ቅንጣት ነገር የለም በሚል ነው። ህዝብ አጋርን ሲሻ ግን ለሀገርና ለትግል ይጠቅማል ወይስ ፋይዳ ቢስ ነው ወይስ ይጎዳል የሚለውን በጥንቃቄ መርምሮ መሆን አለበት። እባብን በጉያ እንዳያመጣ ነብርን በጫካ ወርቅን በጭቃ የተባለውን ስህተት ላለመፈጸም በመለስተኛ ደረጃ ለምሳሌ ከነመለስ ተጣላን ብለው የነበሩት እነ ስዬና ጻድቃን አይነት ወያኔዎች የህዝብ አጋር እንዳልሆኑ ለማወቅ ብዙ ጊዜ አልፈጀም። ለአሜሪካኖች የሚሰራውና እድሜ ለወያኔ ከበርቴ እየሆነ ያለው ወያኔው ጻድቃን ለምሳሌ ወያኔ በመሆኔ የሚጸጽተኝ የለም እኮራለሁ በሚል በሰሞኑ እንቅጩን ነግሮናል። ወዳጅንም መረጣ ላይ በቂ ጥንቃቄ ማድረግ ያስፈልጋል። የሀገራችን ተጨባጭ ሁናቴ ወያኔን በሁለገብ ትግል በተለይም በማያቋርጥ አመፃና ማስወገድን የሚጠይቅ ነው። በዚህም በዚያ ብልጭ ድርግም የሚሉ መነሳሳቶች መኖራቸው የሚጠበቅ ቢሆንም የካቲትን መድገም የተደራጀ ትጥቅ ትግልን ማስፈን ቀነቀጠሮ የማይሰጠው ስምሪት ነው። ከወያኔ ጋር ተደራድሮ የምርጫ ህግ ለማሻሻል መነሳት አስቂኝ ነው፣ ሀገርንም ጎጂ ስለሆነ አሳዛኝም ነው። ከወያኔም የሹምሽር ሂደትን ለውጥን መጠበቅ እንዲሁ ክስረት ነው። ለቆራጥና መራራው ትግል ስምሪት ብቁ ያልሆኑት ደግሞ መሪ ብለው ማቀፍም የሚፈይድ ነገር የለውም ነበር። ግርግር እንዲያው ለሌባ መች ሆነና በሁኔታው የሚጠቀመው ይሉኝታ ቢሱ ወያኔ ብቻ ነው። ይህንን ሁሉ ተረድቶ ትኩረትን በወያኔ ላይ ማመጽ በሚለው አድርጎ ሀገር አድን ትግሉን ማጧጧም አስፈላጊ ነው። የዚህ ዝርዝር የባቄላ ወፍጮ አይደለምና መድረኩ ይሄ አይደለም። የትግል ስልትና ይዘት ወሳኝ ህዝብ ነው። ህዝብም ለውሳኔ የሚያበቃው ያለውን ተጨባጭ ሁናቴ አጢኖ እንጂ በዘፈቀደም አይደለም። ይህን ማወቅ መረዳት ለሀገር አድን ትግሉ አስፈላጊ ነው።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል።
እምቢኝ እንበል እንጂ። አዎ እምቢኝ እምቢኝ ልንበል እንጂ ሰላም እስክትመጣ ዘወትር ከምናለቅ ፍዳችን ተራዝሞ በገዢዎች ጣሳ ከእኛም ወዲያ ላሳር በግፍ በመከራ ያረረ የለበን የጨሰ እንዳዋራ እግር ተወርች ይዞን ያጮች መጋኛ የድሃ ምሳሌ ዞር ረሀብተኛ ለስደት ተጋልጠን በስደት ተዋርደን አፋችንን ዘግተን በስደትም ሞተን ከእኛም ወዲያ ላሳር ለገዢው ፍሪዳ ዘወትር ደም ገባር ሰንሰለት ጎታሶች ልክ እንደ ወርቅ አምባር። አዎ እምቢኝ እንበል እንጂ ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይኑር? እንዴት ኑሮ ይመቻች? ኢማም፣ ሼሁም፣ ኡስታዝ፣ ሙእሚኑን፣ ሙእሚናት፣ ዲያቆን፣ ቀሳውስቱ፣ ካህናት፣ ቆጳሳት በፍትር ስጦት ስትከስም ሀገር ዝኑብ አይደለም ወይ ኃጢአት አይሆንም ወይ እያየን ማለፍ ወይ አለመናገር? የገዢዎች ወንበር እስከ ዛሬም ድረስ ከልባሱ በስተቀር የሌለው ልዩነት አክሱም ንጉስ እንጂ የገዛ ያስገበረ የስልጣኔን በር ለመክፈት የጣረ ኧረ ለመሆኑ ሃይማኖት ነበረ? ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንድ በላይ ሆኖ አንደኛ የበታች እንዴት ሰላም ይምጣ? እንዴት ኑሮ ይመቻች? ኧረ ለመሆኑ ሳይንቲስት ጠበብቱ ዙሪያ የከበባት ለሰው ዘር ምንጭነት እውቅና የሰጣት ለፈረንጁ ሉሲ እኛ ድንቅ እያልናት የክርስትና እናት ነፍስ አባት ነበሯት ወይም ጢል አስተካክላ ትሰግድ ነበር አምስቱ ወቅት ሰላት?
ከሷ እሷን አይደል ፈጣሪ ባዘዘው እሷም እኔም አንተም ምድሯን የሞላ ነው። ታዲያ አንተን ከኔ በፊት እኔን ካንተ ኋላ ለምድሯ ባለቤት ያስቀመጠን ማን ነው? አንድ በሁለት ጉድጓድ ያንተም ሆነ የኔ የእሱም የእሷም ድርሻ ይህን ዓለም ስንለቅ የተመደበልን በስተመጨረሻ ያ ካልሆነ በቀር የግል የምንለው እምብኝን በል እንጂ እምነቱ ምርጫችን አገር ጋራ ነው። አንተ ወልደ ኢየሱስ እኔም ነኝ አብደላህ፣ ያችም ወለተ ማርያም ይህችም አመቱላ፣ ያም ወልደ ሚካኤል ይሄኛው ጁንዳ አላህ፣ ይህም ወልደ ጊዮርጊስ እሱም ነው ነስረላህ። አዎ በኒ አደም ሁሉም የአዳም ዘር ገዢዎች በፈጠሩት ለምን እንሰቃይ? ለምን እንቸገር? እስከ መቼ ድረስ ለገዢዎች ወንበር የሆንን ሙጫ ለቀጣዩ ትውልድ ለምን እናስተላልፍ የግፍ የደም ዋንጫ? እምበኝን በል እንጂ መስገጃ እንዳልሰራ ቁባና ሚናራ አላሁ አክበር ብዬ ሰላት እንዳልጠራ አክሱም ላሊበላን ላንተ ያስጨበጠ አንተም እንዳታንጽ ቤተ መቅደስን በአማረ ጉልላት ጅማና ሐረርን ለኔ ቆርጦ የሰጠ በታሪካችን ውስጥ የለንም ማስረጃ የሚሞላ ቅንጣት በቅዱስ ቁርአን መጽሐፍ ቅዱስም ውስጥ የሰፈረ ግዛት ካልሆነ በስተቀር ገዦች የፈጠሩት የገለማ ስርዓት። አዎ እምቢኝ በል እንጂ በተዘረጋልን ሁለት መንታ መንገድ አንደኛው የሚያደርቅ አንደኛው የሚያነድ እንዳሻን እንጓዝ እንዳሻን እንንጎድ። በአንተ አልፈረድኩኝ አንተም በእኔ አትፍረድ። እናስረክብና ፍርዱን ለህለቀን ባለንበት ምድር እኩል መብት ይኑረን። ከወንጀልም ወንጀል ከኃጢአትም ኃጢአት ከሐራምም ሐራም የአንድ ዜጋ ክብሩ የአንድ ዜጋ መብቱ በቁጥር አይሰራም። በተወለድንባት ባደግባት ምድር ማህበረ ሰይጣን ደም በጠማው ቁጥር ለፈረሰ ገላ መቀበሪያው ችግር። እምቢኝ እንበል እንጂ በቀኙ ጨረቃ በግራው መስቀሉን ባናቱ ላይ ኮከብ በእኛ የተመረጠ የሁላችንም ዘብ የሁላችንም ዘብ እስካልመረጥን ድረስ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በድንድም ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጠዋት ማታ ለቅሶ። እናም አንተም ሆነ እኔ እንደየእምነታችን እንሄዳለን እንጂ ለውስጥ ደስታችን እንጂ ሞላቃችን ለአንተም ኢየሩሳሌም ሀገር አይደለም፣ ለእኔም ሳውዲ አረቢያ መች ሆኖ ኢትዮጵያ። እናም እምቢኝ እንበል እንጂ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በደንብ ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጧት ማታ ለቅሶ። እናም እምቢኝ ነው እንጂ እምቢኝ እንበል እንጂ አዎ እምቢኝ እንበል።
ወረቸ በለው ወረቸ በለው ሲበለው ወረቸ በለው ሲበለው ይወስዳል መንገድ ያመጣል መንገድ ሲበለው አንድ የሚጠላን አንድ የሚወደድ።
ክልል የወያኔ ጸረ ኢትዮጵያ ፈንጂ። አማኝና ተላላ የሆኑ ሰዎች ወያኔ የተቋቋመው ኢትዮጵያን ለማጥፋትና በተለይም አማራውን ለመፍጀትም መሆኑን ይዘነጉና ከእባብ እንቁላል እርግብ በመጠበቅ ከወያኔ ውሳኔና እርምጃዎች ቀናና ደግ ውጤትን በመጠበቅ ይወናበዳሉ። ወያኔ የተመሰረተው በናቅፋ ደደቢት ኢትዮጵያን ለመከፋፈልና ለመበታተን በመሆኑም በቅድሚያ የብሔረሰብን ጥያቄና ለጥቆም የመሬትን ጥያቄ ጥፋትን በሚያስከትል መንገድ ለማስተናገድ ወስኖ ተነስቷል። የአገር ጥያቄ የመሬት ጥያቄም ነውና የመብትም የዴሞክራሲም ጥያቄ ነውና ወያኔ በዚህ መስክ ፈንጂውን ቀብሮ ካፈነዳና በማፈንዳትም ላይ ካለ ዓመታት አልፈዋል። ገና ሲመሰረት የወያኔ መስራቾች አንዳንዶቹ ዛሬ የወያኔ ተጻራሪ ነን ቢሉም ወያኔያዊ አቋማቸውን አልቀየሩም። የትግራይ መሬትን አስፍተው ወልቃይት ጠገዴና ሌሎች የጎንደር ወሎ ክፍሎችን ትግራይ ብለው ለም መሬት ቀምተው ከሱዳን ተዋስነው መጭ ሊሉ ተነሱ። ለሱዳንም የጎንደርን መሬት ሰጥተው የሱዳንን ተስፋፊነት ደግፈው የሱዳንንም ድጋፍ ሊያገኙ ቻሉ።
ወያኔ አገዛዙን ለማደላደል ህዝብን መከፋፈል ነበረበትና ክልል የሚለውን አወቃቀርና ክፍፍል አምጥቶ የዘረኛ ከፋፋይ መርዙን ረጨ። አንቀጽ 39 ብሎም ለመጨረሻ ክፍፍልና ትግራይ ትግርኝ እቅዱ መሳካት ድልዳል አመቻቸ። በርካታ ሰዎች ይህን የወያኔ እርምጃ ለህዝብ የሚጠቅም መስሏቸው ባረቁ። ወያኔ አንቀጽ 39ን ለገሰን ሲል ሌንጮ ለታ የለፈፈውንና ወያኔ ከወደቀ አማራ ወደ ስልጣን መጥቶ ይህን መብት ይሰርዝብናል ያለውን ያስታውሷል። አሳዛኝ ሞኝነት መሆኑ ሳይውል ሳያድር ተጋልጧል። ሌንጮ በአሶሳ ያካሄደውን የአማራ ፍጅት በበደኖም ቢደግመውም ወያኔ ኦነግ መብት ያለውን ከልክሎ አሳዶታል። አንቀጽ 39 የወጣው ለይስሙላና ለወያኔ ብቻ መሆኑን ያልተረዱ ተጎዱ፣ ኪሳራንም ተከናነቡ። የህዝብን የራስ አስተዳደር መብትንም አከብራለሁ በሚል በዘፈቀደ በብሔረሰብ ደረጃ ክልል ብሎ ሲከፋፍል የደገፉትም ወያኔ ለማንም የአስተዳደርን መብት እንደማይሰጥ፣ ጥቂት ተለጣፊዎችን ብቻ እንደሚጋልብ፣ የክልል አስተዳደር የሚባለውንም በእጁ እንደሚያስገባ ግልጽ ሆነ። ወያኔ ወንበዴና ዘራፊነቱን ወደ አቋምና ፖለቲካው መስክ ይስፋፋል። ኢህአፓ መድበለ ፓርቲ ያለው ቃሉን ቀምቶ መፈክሩን ሰርቆ እነሆ መርሁን የተቀበልኩ ዴሞክራሲያዊ ነኝ ብሎ የአንድ ፓርቲ ስርዓት ሊያቆም ተነሳ። ዛሬ በኢትዮጵያ መድበለ ፓርቲ ስርዓት አለ ብሎ የሚከራከር ከእንቅልፉ ንቃ መባል የሚገባው ነው። የፌዴራል ስርዓት የተባለውንም ይዘት አሳጥቶ ክልል መሰረትኩ በሚል በጎሳ ደረጃ የተዋቀረ ክልል መሰረተ። ፌዴራል የተባለው ሰፍኖ የነበረውን ማዕከላዊነት ለውጦ የፌዴራል አስተዳደር ለመመስረት እንጂ ህዝብን በጎጥ ለመከፋፈልና ለማናከስ አለመሆኑ ግልጽ ነበር። የወያኔ የጎሳ ብሔረሰብ ፌዴራል አወቃቀር ለኢትዮጵያ በሁሉም መስክ ጠንቅ መሆኑን ለመረዳት ለእነ ሌንጮ እስከዛሬ ከበደ እንጂ ለህዝብ ግልጽ ከሆነ ዓመታት አልፈዋል። ለዴሞክራሲና ለእድገት የሚሆን አወቃቀር በቅድሚያ በህዝበ ውሳኔ የሚቆም እንጂ አንድ ያውም ውሁድ ፓርቲ በዘፈቀደ እንዳመቸው የሚያቆመው አይደለም። ወያኔ ለክልል አንድ ቀዳሚነትንም መሬትንም ከመስጠት አልፎ የህዝብን መብት ሊያስከብርና ራስ አስተዳደርን አጎልብቶ ኢትዮጵያን ሊያጠናክር አልነበረም። አወቃቀር አንድነትን የሚያጠናክር እንጂ የሚከፋፍል መሆን አይችልም። የወያኔ ክልል መዋቅር ግን ለህዝብ ሳይበጅ ለጥቂቶች ጠቅሞ ህዝብን በመሬት ደረጃም ከፋፍሎ ሲያናክስ ቆይቷል። የጎንደር ወሎ መሬት፣ በኢሉባቦርም እንዲሁ ምስራቅ ኢትዮጵያ በገሬና ቦረና መሃል ወዘተ የማያባራ የመሬት መቀማማትና ንትርክን አስከትሎ እነሆ በአሁኑ ጊዜ በልዩ ኃይል እየተመታ ያለው ህዝብ ምስክር ሆኗል። አወቃቀር ለህዝብ ኢኮኖሚያዊ ትስስርና እድገት መጥቀም ሲገባው ወያኔ የዘረጋው ግን ክልልን በክልል የሚያናክስ፣ ፌዴራል የተባለውን ማዕከላዊ መዋቅር የሚያፈዝና ከጥቅም ውጭ የሚያደርግ ሆኗል። ወያኔ ከአረቦችና ቻይናዎች አብሮ ኢኮኖሚውን በብቸኛ ቁጥጥር በእጁ አስገብቶ በንግድና ኢኮኖሚው መስክ ትብብር እንደ አገር ጠፍቶ ክፍፍልና ጠባብ ፉክክር ሰፍኖ ይገኛል። የአገር ባለሀብቶችም ተረግጠው ለመሆኑ ማን ትግሬ ያልሆነ በትግራይ ይንቀሳቀሳል? የትግራይ ገዢ መደብ አገሪቷን በሙስናና ጭፍን ዝርፊያ እያዳከማት ይገኛል። የኢኮኖሚ እድገት የሚባለው የወያኔ ልብ ወለድ መሆኑን ህዝብ ካወቀው ዓመታት አልፈዋል። ወያኔ ክልልን እንደ ፈንጂ በኢትዮጵያ ላይ ቀብሮ ባስፈለገው እያፈነዳ ህዝብ አብሮ እንዳያምጽበት ለማድረግ እየተጠቀመበት ነው። በክልሉ አዛዥ ናዛዥ የሆነ ህዝብ የለም፣ ወያኔ ራሱ ብቻ እንጂ። እነ ገዱ አባዱላ ወዘተ የወያኔ ጭምብል ናቸው እንጂ ህዝብን የሚወክሉ አለመሆናቸው የታወቀ ነው። ይውጣላችሁ ብሎ ወያኔ በእብሪት ኤርትራዊውን በረከትን በአማራ ላይ አዛዥና ናዛዥ አድርጎ ሾሞታል ነበር። ዴሞክራሲያዊት ኢትዮጵያ መዋቅሯን ስትወስን በጥናትና ምርምር መሰረት ህዝብን አማክራ የህዝብን ሉዓላዊነትን ማክበራ የአገሪቷን አንድነትና ኢኮኖሚያዊ እድገት በሚያረጋግጥ መንገድ መሆኑ አያጠራጥርም። አለበለዚያ ራስን ማስተዳደር የሚለው ለግንጠላና ለስልጣን ሽሚያ፣ ለቀውስና ግጭት የሚዳርግ ይሆናል። እያየነው ያለነው ሁኔታ ትምህርታዊ ሊሆን ከስሜታዊ ድምዳሜ የሚርቅ ሊሆንም ይገባዋል። ወጣም ወረደም ግን አወቃቀር ህዝብን በሃይማኖትም ሆነ በብሔረሰብ የሚከፋፍል መሆን እንደሌለበት ግልጽ መሆን አለበት።
ይህን በተመለከተም የማያዋጣን በወያኔ ተሞክሮ የከሸፈና ኢትዮጵያን የጎዳን መንገድ ተቃዋሚዎች እንዳይዙ ማሳሰብ እንወዳለን። የብሔረሰብና የሕዝብ እኩልነት የሚከበረው በግንጠላ ሳይሆን በዴሞክራሲና የሕዝብ መብትና ፍትሃዊ አስተዳደርን በማስፈን ብቻ ነው። አሊያማ ውሃ ቢወቅጡት እምቦጭ ይሆንና ለባለጌ ገድሉ ውርደቱ ያሰኝብናል። የግንጠላን መክሸፍ ደቡብ ሱዳን ማለት ብቻ ሳይሆን ኤርትራን ብንል በቂ ይሆናል። በዴሞክራሲና እኩልነት መሰረት አንድ ኢትዮጵያን በጋራ ለማቆም ከተነሳን አወቃቀር የሚያነታርክ አይሆንም። የክልል አወቃቀር ህዝብን ከፋፈለ፣ አገርን ጎዳ እንጂ አልጠቀመም። ወያኔ ክልል ያለውን የሚያከብርና ጥቅሙ በል ካለውም ከሌላውም ሁሉ መሬትም ንዋይም እንደሚዘርፍ ጎንደር፣ አምቦ፣ ወሎ ወዘተ ብለን ያየነው የኖርነውም ምጸት ነው። አንቀጽ 39ም የወያኔን ትግራይ ትግርኝ እቅድ ሊታጅብ የተከተበች ናት። ትግራይ እስክትለማ ብቻ ሳይሆን ወያኔ ጠግቦ እስኪፈነዳ ኢትዮጵያ ትድማ ነው የወያኔ ቋሚ መፈክር። 26 ዓመታት ሙሉ እንዳየነው ደግሞ የወያኔ ቀፈት ከቶም በቃኝ ጠገብኩ የሚል አይደለም። ወያኔ እምብርትም የለውም ማለት ይቻላል። ወያኔን ለመተካት ዴሞክራሲያዊ ሽግግርን እንፈልጋለን የሚሉት ኃይሎች ሁሉ የወያኔን ተንኮልና ጎጂ እርምጃዎች እንዳያድሱ ከፍተኛ ጥንቃቄ ማድረግ ይጠበቅባቸዋል። ግንጠላ ሳይሆን የኢትዮጵያን ዴሞክራሲያዊ አንድነት የሚሹ ኃይሎች በጥሞና ተወያይተው ለሀገር የሚበጅ ፖለቲካዊና ኢኮኖሚያዊ አወቃቀርና መርህን ሊይዙ እንደሚችሉ ጥርጥር የለውም። ክልልና ግንጠላ ቢጠቅም ኖሮማ ከሰባት ያላነሱ ብሔረሰቦች ያላት ኤርትራ ሻዕቢያ ማለትም የወያኔ ፈጣሪና አራማጅ ነፃ ወጣው ሲል ክልልን ባቆመ ነበር። ዴሞክራሲም አያዋጣም ያለው ሻዕቢያ እንኳ በክልል ሽንሸና ጎጂ መሆኑን አላጣውም ማለት እንችላለን። ለማንኛውም ነጻነት ወይም ባርነት ባይሆኖ በእርሱ የነጎደው ሻዕቢያ የሚደርስበት ጉዳትና ቀውስ የሚያሳስበን አይደለምና ኢትዮጵያን ከጥፋት ለማዳን ግን የወያኔን ከፋፋይ ሂደት አጥብቀን መቃወማችን ግዴታችን ነው። ትግላችን አገር አድን ነውና አይሆንም ስንል ሆኖ ያልጠበቅነው መጥቶብን ባጅቶብን ወያኔ ወደ 27ኛው የግፍ አገዛዝ ዓመቱ እየደረሰ ነው። በዚህ አሰቃቂና ጎጂ ሂደትም የወያኔ አገዛዝና የያዛቸው አቋሞች ሁሉ በሁሉም መስክና በየፈርጁ ውድቅና ጸረ ኢትዮጵያ መሆናቸውን አይተናል። ይህን የሚክዱ ወያኔና ጭፍሮቹ ብቻ ናቸው። ይህን የገለማና ውድቅ የሆነ የወያኔ ምርጫ ልናስወግደውና ሙሉ በሙሉ ልንቀይረው እንጂ ዕድሜ ልንሰጠው ከቶም አይገባም፣ አይጠበቅም። ለዲሞክራሲያዊት አንድ ኢትዮጵያ በጋራ እንታገል። ሁሉም የፖለቲካ እስረኞች ይፈቱ። ድል ለኢትዮጵያ ሕዝብ ትግል።
ታሪክ የሚያኮራኝ ውብ ባህል ወግ ያለኝ ከየት ነህ አትበሉኝ